ጤና ይስጥልን ውድ የሚዲያችን አድማጭ ተከታታዮቻችን፣ በዛሬው የመረጃ ጥንቅራችን ብርሃኑ ጁላ በአንድ ወር ጊዜ ውስጥ ሰራዊቱን ወደ ካምፕ ለመመለስ መወሰኑንና እነ አረጋ ከበደ ከርዕሰ መስተዳደርነት ሊባረሩ መሆኑን ተከትሎ አረጋ ከበደን ጨምሮ በርካታ የክልሉ ባለስልጣናት ወደ ፋኖ ጥገኝነት መጠየቅ መጀመራቸውንና የአትግደሉን ተማጽኖ ወደ አርበኛ ዘመነ ካሴ መላካቸውን መረጃ ደርሶናል። ፕሬዚዳንቱን ጨምሮ ከወዲሁ መልቀቂያ ማስገባት ጀምረዋል። ዝርዝር መረጃውን ታደምጡታላችሁ። በአዲስ አበባ የታቀደው ሰላማዊ ሰልፍና መዘዙን እንዲሁም ሰልፍ ላይ የአማራ ፋኖ ሰርጎ በመግባት የድጋፍ ሰልፉን ወደ ብልጽግና ተቃውሞ እንዳይቀየር እንዲሁም ህወሓት ከኤርትራ ጋር በመሆን ጦርነት ሊከፍትብን እየተዘጋጀ ነው የሚል ከፍተኛ ድንጋጤ ውስጥ ገብተዋል። የተራዘመበት ምክንያቶችና ዝርዝር መረጃው ደርሶናል፣ ታደምጡታላችሁ። አብይ አህመድ ከባድ የተባለውን የጭንቀት ሌሊቶች እያሳለፉ መሆኑን የሚያሳዩ ሁነቶች እየተደረጉበት ነው ተባለ። የአማራ ፋኖ በትር መቋቋም ያቃተው ብልጽግና ከኦሮሚያ በኩልም ከባድ የመፈንቅለ መንግስት ስጋት የተደቀነበት ሲሆን የነ ደብረ ጽዮን ቡድን ከኤርትራ ጀነራሎች ጋር ተወያይቶ በመምጣቱ ምክንያት ከሰሜን ሌላ ጦርነት ሊጀመርበት የመጨረሻ ምዕራፍ ላይ መድረሳቸውን መረጃ ደርሶናል። በአሁኑ ሰዓት ወደ 4 ኪሎ ዘመቻ እያደረጉ የሚገኙትና ለማድረግ የተዘጋጁት ቡድኖች ማለትም የአማራ ፋኖ፣ ኦነግ፣ ህወሓትና ኤርትራ ዋነኞቹ ሲሆኑ የኦሮሙማው አገዛዝ መግቢያ መውጫ አጥቷል ተብሏል። ዝርዝሩን ይዘነዋል። አብራችሁን ስትቆዩ እነዚህንና በርካታ የግንባር መረጃዎች የምናስደምጣችሁ ሲሆን ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ መረጃችን እናልፋለን። በዚህ ወቅት አቶ አረጋ ከበደ ባለሶስት መንታ መንገድ ላይ ቆሞ መድረሻ መሸሸጊያ ማጣቱን ለሚዲያችን የደረሰው መረጃ ይጠቁማል። እንደ መረጃ ምንጮቻችን ከሆነ አቶ አረጋ ከበደ በመጪው ወር ውስጥ ከስልጣን እንደሚባረር በመታወቁ ከወዲሁ ስልጣን በቃኝ፣ ወደ ፌዴራል ቀይሩልኝ ለቅሶ መጀመሩን ለማወቅ የተቻለ ሲሆን ይህ ሳይሆን ከቀረ ደግሞ የመከላከያ ሰራዊቱ በሚቀጥለው ወር ጊዜ ውስጥ ወደ ካምፕ ለማስገባት ስለተወሰነ ክልሉን በፋኖች ሙሉ በሙሉ መውደቁ እርግጠኛ ስለሆነ ቀድሞ ወደ አማራ ፋኖ አመራሮች ያትግደሉና አብረን እንስራ ተማጽኖ መላክ መጀመሩ የተረጋገጠ መረጃ ደርሶናል። ኦቦ ሽመልስ አብዲሳ በአማራ ብልጽግና ምስለኔዎች ላይ ተስፋ መቁረጥና አለመተማመን ለሰፈነበት ለአማራ ክልል ፕሬዚዳንት በ6 ዓመት ውስጥ ሰባተኛ ፕሬዚዳንት መሾሙንና ከሚቀጥለው ወር በኋላ የአማራ ብልጽግና ከፍተኛ አመራሮች እንዲሁም ሁሉም የዞን የብልጽግና ፓርቲ ኃላፊዎችና የዞን አስተዳዳሪዎች ተባረው በአዲስ እንዲተኩ ኦቦ ሽመልስ አብዲሳ የፖለቲካ ቁማር አባይ ማዶን ተሻግረው ዳግም የቁማር በትሩን ሰንዝረዋል። አንዳንድ የፖለቲካ አዋቂዎች እንደሚናገሩት ወያኔ ሰባት ሆኖ በረዋ ወረዳ ወደ 4 ኪሎ ከገባችበት ይልቅ ወያኔ ብአዴንን የሰራችበት ጥበብ ይበልጣል ይላሉ። ይህም ሊባል የቻለበት ዋነኛው ሚስጥር ብአዴን ለመጣ ለሄደው ለአማራ ሕዝብ ጠላትም ሆነ ወዳጅ፣ ጠቃሚም ሆነ ጎጂ ለመጣው ስርዓት ሁሉ አጎብዳጅ ተላላኪ ባንዳነቱ ወደር የማይገኝለትና የብአዴን የተላላኪነት ስሪቱ እስከዛሬ የተመሰረቱት ድርጅቶች ሁሉ ተወዳዳሪ ያልተገኘለት መሆኑ ነው። እንደ ውስጥ መረጃ ምንጮቻችን ከሆነ የአማራ ክልል ፕሬዚዳንት የሆነው አረጋ ከበደ ከቀጣይ ወር በኋላ ከስልጣን እንዲባረር ወይም ደግሞ እንደ ሰኔ 15ቱ አይነት ውዝግብ ለማስነሳት ሲባል አረጋ ከበደ ወደ ጎንደር ስብሰባ በሚል ሰበብ ሂዶ እዛው እንዲገደል በማድረግ የጎጃም ተወላጅ ባለስልጣናት በጎንደር ተገደሉ የሚል ያረጀ ያፈጀ የብአዴን የከሰረ ፖለቲካ ለማራመድ ማቀዳቸውን የመረጃ ምንጮቻችን ጠቁመው የዚህ አይነቱ የብአዴን እርስ በርስ የማጫረስ የፖለቲካ ቁማር ውስጥ የአማራ ፋኖ ሁሉም የብአዴን አገዛዝ ላይ የሚገኙ ባለስልጣናት የአማራ ሕዝብ ጠላት መሆናቸውን አውቆ እየታገለ በሚገኝበት በዚህ ወቅት የትኛውም የብአዴን አመራር የትኛውም ቦታ ላይ ቢገደል እሰይ ብሎ ከማለፍ ውጪ ብአዴን የትኛውም ጎጥ ውስጥ መጠጊያ እንዳያገኝ አድርጎ እየታገሉ መሆናቸውን የአማራ ፋኖ የመረጃ ምንጫችን ጠቁሞ አንድ የአብይ አህመድ አገዛዝ የአማራ ብልጽግና ሰዎችን ከህዝቡ ጋር ካጋጯቸውና ከነጠሏቸው በኋላ አንዳንዶችን ደግሞ የበርካታ ንጹሐንን ህይወት እንዲጠፋና እንዲጨፈጨፉ ካስፈረሙ በኋላ አንቅረው እየተፏቸው በመሆኑ አቶ አረጋ ከበደ ከወዲሁ ወደ አማራ ፋኖ አመራሮች ያትግደሉ ሽምግልናና ጥገኝነት መጠየቅ መጀመሩን የውስጥ የመረጃ ምንጮች መረጃውን አድርሰውናል። እንደ መረጃ ምንጮቻችን ከሆነ አንዳንድ የዞን ኃላፊዎችና የፓርቲ አመራሮች ወደ ፋኖ ለመቀላቀል ያስጠጉን ሽምግልና መላካቸውን ለማወቅ ችለናል። ብርሃኑ ጁላ በቀጣይ ወር ጀምሮ ሰራዊቱን ወደ ማዕከል እሰበስባለሁ ማለቱን ተከትሎም በአማራ ብልጽግና አመራሮች ዘንድ ከፍተኛ ውዝግብና ስልጣን ቀድሞ ለማስረከብ ርብርብ እያደረጉ ቢሆንም መከላከያ ወደ ካምፕ ሲገባ የአማራ ፋኖን በሚሊሻ አድማ ብተና ኃይል ብቻ እንዳያቆሙ ትዕዛዝ የተሰጣቸው ሲሆን የብልጽግና ባለስልጣናት ከወዲሁ ወደ ፋኖ ጥገኝነት እየጠየቁ ሲሆን አንዳንዶቹ የወረዳውን አመራሮች ከወዲሁ ፋኖን እየተቀላቀሉ መሆናቸው ታውቋል። አብይ አህመድም ከባድ የተባለውን የጭንቀት ሌሊቶች እያሳለፈ መሆኑን የሚያሳዩ ሁነቶችም እየተደረጉበት ነው ተባለ። የአማራ ፋኖን በትር መቋቋም ያቃተው ብልጽግና ከኦሮሚያ በኩልም ከባድ የመፈንቅለ መንግስት ስጋት የተደነቀረበት ሲሆን የነ ደብረ ጽዮን ቡድን ከኤርትራ ጀኔራሎች ጋር ተወያይቶ በመምጣቱ ምክንያት ከሰሜን ሌላ ጦርነት ሊጀመርበት የመጨረሻ ምዕራፍ ላይ መድረሳቸው መረጃው ደርሶናል። በአሁኑ ሰዓት ወደ 4 ኪሎ ዘመቻ እያደረጉ የሚገኙትና ለማድረግ የተዘጋጁ ቡድኖች ማለትም የአማራ ፋኖ፣ ኦነግ፣ ህወሓትና ኤርትራ ዋነኞቹ ሲሆን የኦሮሙማው አገዛዝ መግቢያ መውጫ አጥቷልም ተብሏል። የብልጽግናው ስርዓት ከመውደቁ በፊት በሁለት አቅጣጫ ተወጥሮ ገርጥሎ ለመውጣት የማይችልበት ሁኔታ ላይ መድረሱን ተከትሎ ሁሉም ራሱን ለማዳን ጥረት እያደረገ ሲኖር አብይ አህመድና የአማራ ብልጽግናን ግን አብረው ተንኮታክተው ለመውደቅ የተማማሉ ይመስላል። እንደ መረጃ ምንጮች ከሆነ የደብረ ጽዮን ቡድን ከኢሳያስ አፈወርቂ ጋር የሁለትዮሽ ውይይት መጀመሩ የሚታወቅ ሲሆን የአማራ ፋኖ በጎጃም መሪ የሆነው አርበኛ ዘመነ ካሴም ከጎረቤት ሀገራት ጋር ግንኙነት መጀመራቸውን መናገራቸውን ተከትሎ የሰሜን አብዮት ሊፈነዳ ጫፍ መድረሱን የሚያሳይ ሁኔታ እየታየ መሆኑ ግልጽ ሆነዋል። የብልጽግናው አገዛዝ ራሱን ለማትረፍ ዜጎች እርስ በርስ የማጫረስና ከፋፍለ ግዛ ስትራቴጂክ ተግባራዊ በማድረግ እድሜውን ለማራዘም አዲስ አሰላለፍ ይዞ መምጣቱን የመረጃ ምንጮቻችን ጠቁመዋል። አገዛዙ ቀን ገና በጊዜ ጨልሞበት የቆመበት ሁሉ ከእግሩ በታች ተንሸራቶ እየከዳውና ስርዓቱ ራሱ ላይ ፈራርሶ ወደ ትቢያነት እየተቀየረ መጥተዋል። አገዛዙ ጋር አብረው የወገኑ ሀገር ውስጥና የውጭ አጋሮች ጭምር አገዛዙን ጥለውት ከመውጣት ባለፈ ኦሮሞማው በራሱ በኦሮሞማ ላይ ተነስቶ ከውስጥም ሰዎች አደገኛ የመፈንቅለ መንግስት አደጋም ተደቅኖበት እናየዋለን። ለዚህ አንዱ ማሳያም እነ ጀዋር መሐመድ በአሜሪካ ስለ ሽግግር መንግስት እየመከሩ እየተሿሿሙ ሲሆን እነ ጃልመሮና መረራ ጉዲና በሀገር ቤት የመፈንቅለ መንግስቱን የመጨረሻ እቅድ አውጥተው እየተጠባበቁ ሲሆን የአማራ ፋኖ አሁን እየተዋጋበት የሚገኘው የሽምቅ ውጊያ ቀይሮ ወደ መደበኛ ውጊያ ቀይሮ ዘመቻ አዲስ አበባን እውን ማድረግ ሲጀምሩ ኦሮሞማ በኦሮሞማ ላይ ተነስቶ በመፈንቅለ መንግስት ቤተ መንግስቱን ለመያዝ እየተዘጋጁበት መሆኑን አብይ አህመድ የሚመራው የሪፐብሊካን ጋርዱ የደህንነት ቡድን ቢያውቅም አሁን ላይ ወደ አማራ ክልል ዘሎ የገባበትን ጦርነት እስካልጨረሰ ድረስ ምንም አይነት እንጥፍጣፊ አቅም እንደማይኖረው በማወቁ እነ ታዬ ደንደአን ጨምሮ ጥቂት አመራሮች ብቻ ከማሰር የዘለለ አንዳች አቅም ሊኖረው አይችልም። አገዛዙ በአንድ ሳምንት ውስጥ የአማራን ህዝብ ትጥቁን ብቻ ሳይሆን ቀበቶውን አስፈታለሁ ብሎ ወደ አንበሳ ጉድጓድ ዘሎ ከገባ 16 ወራትን አስቆጥሯል። በእነዚህ 16 ወራቶች ውስጥም በርካታ ሁነቶች የተካሄዱ ሲሆን ከነዚህ ውስጥም የአማራ ገበሬ ወንጭፍ ይዞ የማዳበሪያ ጥያቄ ይዞ ወደ ክልሉ ርዕሰ መዲና በተጓዘበት ዛሬ ደግሞ ከጠላቶቹ ድሽቃና መትሬስ ማርኮ በጅራፍ የጀመረው ትግል በድሽቃ መልስ መስጠት ጀምረዋል። ሲመቱት እየጠበቀ የሚሄደው የአማራ ትግል አሁን የያዝነው የትግል ምዕራፍ የአማራ ልዩ ኃይልና ፋኖን ከመበተን ትጥቅ ማስፈታት ጀምረው እናስታጥቄ የአማራ ወጣት መሳሪያ ወደ ማምረት አሸጋግረውት በታሪክ ውስጥ የምስራቅ አፍሪካን ጂኦፖለቲክስ ወሳኝ የሆነ ተገዳዳሪ ኃይል ወደ መሆን ተሻግረዋል። ለህልውና ትግሉ መጠንቀቅ ይገባል፣ ግዴታም ነው ሲሉ የመረጃ ምንጮቻችን አክለው የጠቆሙ ሲሆን አገዛዙ የአማራን ህዝብ አንገት ለማስደፋት አዲስ ስልትንም አጠናክሮ መጥተዋል። እስካሁን በተለያየ መንገድ ሲጠቀመው የነበረው አማራን እርስ በርስ የማጋጨት ስልት አሁን በመሳሪያ ወደ ታገዘ አውዳሚ ግጭት ለማስገባት ጦርነቱ አጋጣሚ ፈጥሮለታል። አማራውን በራሱ ሜዳ እርስ በርሱ እንዲገዳደል በማድረግ የህልውና ትግሉ በእርስ በርስ ግጭት ነው መቅጨት ነው። ለዚህም በቅርቡ እየታዩ ያሉ መካረሮችን ወደማይታረቁበት ደረጃ ለማድረስ በፕሮፓጋንዳ በሀሰት መረጃ እየደገፉ ነው። በደጋፊዎችና በሚዲያ አጠቃቀም ችግር የሚታዩትን የእልህ ችግር ከመፍታት ይልቅ በፍልሚያ ጭምር የበላይነት ለመያዝ የሚደረጉ የከረሩ አካሄዶችን ፋኖ እርስ በርስ እየሰፈሩ እየተዋጋና እየተገዳደለ አቅም ያነሰው ለአገዛዙ እጅን እንዲሰጥ ማድረግ ነው። እየሰሩበትም ነው። የትግሉ ደጋፊ ነኝ የሚለው ኃይልም አንዱን በመደገፍ አንዱን በማብጠልጠል ለአገዛዙ ምቹ ሁኔታ ፈጥሯል። የጎጥ ፖለቲካውን ማጦዝ ካሁን ቀደም ሲሰራበት የቆየ ጉዳይ ነው። የተለያዩ ጸረ አማራ ቡድኖች የሚያሰራጩትን የሐሰት መረጃና እርስ በርስ የሚያናቁሩት ትርክቶችን የአማራ ማህበራዊ ሚዲያ ተሳታፊዎችና ሌላው እንዲገዛቸው በማድረግ ወደ ህዝብ እንዲወርድ ማድረግ የአሁኑ ትግል ሁኔታና ልዩነቶች ጋር በማጣመር የጎጥ ፖለቲካውን ወደ እርስ በርስ ግጭት ማሳደግ ነው። በማህበራዊ ሚዲያ የተወረወረውን ሁሉ አንስተው የየራሳቸውን ወገን ሲያወግዙ የሚውሉ አካላት ለዚህ የአገዛዝ ስልት ምቹ ሆነውለታል። በኦህዴድ ቢሮ ትዕዛዙ የሚሰጣቸው የልዩ ክልል አራማጆችም ጉዳይም ለራሳቸው በሚጠቅም መልኩ እየሄዱበት ነው። ፋኖን ከባለሀብቱ ከመንግስት ሰራተኛውና ምሁራኑ ጋር ማጋጨት ሌላ ለአገዛዙ እየሰመረለት የመጣ ጉዳይ ሆነዋል። ዩቲዩብ፣ ፌስቡክና ቲክቶክ ላይ በስሜት የሚፈነጩ አካላት ምቹ ሆነዋል። ይህ ጉዳይ ትግሉን ትርምስ ውስጥ በማስገባት አማራ እርስ በርስ ትርምስ ውስጥ እንዲገባ እየተሰራበት ነው። የትግሉ ተሳታፊዎች ሰተት ብለው እየገቡበት ይገኛል። የህልውና ጦርነት አብሮ የታገለ የአማራ ጸጥታ ኃይል ከፋኖ ጋር እንዲታገል እየተደረገ ነው። በአብዛኞቹ ውጊያዎች መካከል ከሆነ ሆኖ ሂድ ግባ እያለ የሚያስገባው የልዩ ኃይል አባል የነበረውንና ሚሊሻውን ነው። ጎረቤቶች የፋኖና የሚሊሻ የሀዘን ዳስ እየጣሉ ነው። በሌላው ጉዳይ ሳይቀር ህዝብ ለቅሶም የማይደራረስበት የአንዱ ለቅሶ ለሌላው ጀብድ፣ የአንዱ ጀብድ ለሌላው ለቅሶ እንዲሆን እየተሰራ ይገኛል። መከላከያ የከባድ መሳሪያ ሽፋን በሚል ንጹሐንን እየጨረሰ በጦር ሜዳ የአማራ ጸጥታ ኃይልን የሚያፋጅበትን ስልት አስቦ እየሰራ ነው። ፋኖን ጨምሮ የአማራ ጸጥታ ኃይል አበ እያለ የኖረው ጠላት አሁን እሾህን በእሾህ እያለ ነው። ምርኮኞቹ በየቀኑ ማየት ሲሰለቸው መውጫ መንገድ ያደረገው የእርስ በርስ ግጭትን ማድረግ ነው። ከተሞች ላይ በሚደረጉ ውጊያዎች ሰበብ አገዛዙ በርካታ ውድመት እያደረሰ ነው። የከተሞች እንቅስቃሴ እየተዳከመ ጠላት የሚፈልገውን የኢኮኖሚ የስነ ልቦና ውድቀት እያደረሰ ነው። አገዛዙ ወደ 4 ኪሎ እያመሩ እንጂ የፈለገውን ከተማ ውስጥ ይግቡ፣ የራሳቸውን ነው የሚወድመው በሚል የሚጠላውን ህዝብ የመከራ አዙሪት ውስጥ እያስገባ ነው። በዚህ ሂደት ዝርፊያ፣ ትርምስ ወዘተ ማባባስ አላማው ነው። አገዛዙ ይህንን ጦርነት ከመጀመሩ በፊት አማራ፣ ኦርቶዶክስና ኤርትራን ፈርጆ ነው የተነሳው። አማራን መዋቅሩን ጭምር ለአማራ እንደሚሰራ አስመስሎ እያቀረበ ነው የፈረጀው። አሁን መዋቅር ፈርሶ በአዲስ ሳይተካ የጸጥታ ኃይል ተናግቶ እርስ በርስ ሲታኮስ አላማዬ ያለውን በጎን ለማስፈጸም ነው እየሰራ ነው። አማራ ላይ ያወጁት ጦርነት እንደ እፎይታ ጊዜ አንድ እድል ጭምር ወስደው እየተጠቀሙበት ነው። ወደ 4 ኪሎ እንዳያመራ እርስ በርስ ግጭት ለማድረግ እየተሰራበት ነው። 4 ኪሎ እስካልገባ ድረስ የወረዳ፣ የቀበሌ፣ የዞን የጸጥታ ሆነ የፖለቲካ አመራር ቢገደል፣ የዞንና ወረዳ አመራር ፋኖን ቢያስገድል ለጠላት ደስታው ነው። ራቅ ሲል ከጎረቤት፣ ቀረብ ሲል ከአንድ ቤት የሁለት ተፋላሚ የለቅሶ ዳስ እየጣለ እንዲኖር ነው ፍላጎታቸው። ዋና ትኩረቱ ወደ 4 ኪሎ እስካልሆነ ድረስ ለጠላት አማራ ቀኝ እጁን በግራ እጁ ቆረጠ የሚል ደስታ ነው። አገዛዙ ሁሉ የሚፈልገው ሊሳተፍበት የሚፈልገውም የህልውና ትግል ወደ እርስ በርስ ግጭት ለማውረድ ምቹ አጋጣሚ ተፈጥሮለታል። ይህንን አጋጣሚ መዝጋት የሚችለው ትግል ላይ ያለው የትግሉ ደጋፊም ነው። የአማራው ትግል አሁን ካለበት ደረጃዎች ካላሻሻለ ወደ እርስ በርስ ግጭት አዙሪት እንዳይገባ ያሰጋል። መፍትሄውም የጠላት ፍረጃን ማስተካከል ያስፈልጋል። ከፋኖ እዝና ደጋፊዎች ጨምሮ ያሉ የስም መጠፋፋት፣ በልህ ግትርነት የተገባባቸው መተጋገል ሂደቶች ለአገዛዙ አማራን የእርስ በርስ ግጭት ውስጥ የማስገባት ስልት ሁነኛ መሳሪያ ሆነዋል። የመፍትሄ መንገዶችን አስቦ ለመቀራረብ ከመስራት የሐሰት ፍረጃና የጠላት ትርክትን አንስቶ ወገን ላይ መወርወር ቀላል መንገድ ሆኖ ብዙዎች እየሄዱበት ነው። አደገኛም ነው። ከዚህ ይልቅ ተገማግሞ ችግርን መፍታቱ ዋና አማራጭ ነው። በጋራ ባይቻል የፋኖ እዞች የየራሳቸውን ግምገማዎች አቅርበው ለሁሉም አስታራቂ የሆነ ኃይል የጋራ ግምገማዎችን ጨምቆ ማሰናዳት፣ ማቅረብ ለመፍትሄ ማመቻቸት ይችላል። ከተለያዩ የአማራ ኃይሎች ጋር ያለ ልዩነት መመለሻው እንዳያጥር ልዩነት ማጥበብ፣ የፍረጃ ደረጃን ማስተካከል፣ እርምጃን ማጤን ከእርስ በርስ ጦርነት ቋፍ ይመልሳል። ትግሉ ወደ ጎጥ ፖለቲካ የሚያመሩ ክፍተቶችን መድፈን፣ በተለይ ከጠላት እየተሰጡ የአማራን ትግል አግዛለሁ የሚሉ አካላት ለወቅታዊ መታገያነት ወገናቸው ላይ የሚጠቀሙትን ነውረኛ አካሄድ በጋራ ማስቆም ያስፈልጋል። ከተለያዩ አካላት ባለሀብት፣ የመንግስት ሰራተኞች፣ ምሁራን፣ የሃይማኖት አባቶችና ሽማግሌዎች ላይ ያለንን ለትግሉ የማይጠቅም የተዛባ አመለካከት ማስተካከልና ማስታረቅ ለትግሉ መዳኛ ነው። መሳሪያ የያዘ የአማራ ኃይል ጋር የሚደረጉትን ውጊያዎች እንደ ድል ከመቁጠር ይልቅ ቀጣይ ጠባሳውን አስልቶ ኃይል የማሰባሰብ ሂደትን ማጠናከር፣ ወደ ደም ምለሳ ድረስ የሚወርዱ የግብዓታዊ አካሄዶች እንዳይፈጠሩ የህልውና ትግል የሚያስፈልገውን ስልት መንደፍ፣ ችግሮችና ክፍተቶችን መፍታት፣ የእርስ በርስ ግጭት የሚያባብሱ ከህዝብ ጋር የሚያቃቅሩ ህዝብና አካባቢ ለከፋ ጥቃት ከሚዳርጉ የውጊያ አካሄዶች የጦርነት ሁኔታዎችን መታቀብ፣ ለአብነት ያክል የከተማ ውጊያ በወገን ላይ ሊያደርስ የሚችለው ውድመትና ጥቃት እንዲሁም መሰላቸት በመገመት አማራጮችን መፈለግ፣ ለሚፈርሱ መዋቅሮች አማራጭ መዋቅር በማደራጀት የተያዙ አካባቢዎች ላይ ህዝብ አስተዳደር የሚጠበቀው የጸጥታ ኃይል በማዘጋጀት ከትርምስ መታደግ ያስፈልጋል። ለጦርነት ከማዘጋጀት ባሻገር አደረጃጀቶችና መዋቅርን የሚይዝ ኃይል ማዘጋጀት ለድል ያደርሳል። ካልሆነ የራሳችን ሰው እየሰዋን፣ የራሳችን ጥይት እየተኮስን፣ ህዝባችን በጦርነት እየተሰቃየ ጠላት የህልውና ትግሉ ወደ እርስ በርስ ግጭት እንዲቀይረው መሳሪያ እንዳንሆን ያሰጋል። ጥንቃቄም ያስፈልገዋል። እርስ በርስ ታግለን አሸንፈናል ብሎ የሚሄድበት መንገድ ለአብይ አህመድም አልጠቀምም። አብይ አህመድ የአማራን ጥያቄ ደፍጥጬ አሸንፋለሁ ብሎ ሀገርን ወደ ትርምስ አምርተዋል። በህልውና ትግሉ መሰል የእልህ እርስ በርስ ለመታገል የሚታይ መባደን ለአገዛዙ ዋና መስሪያ የሆነ ነው። ከዚህ ስህተት ታርሞ የህልውና ትግሉ መስመር ማስተካከል፣ የጠላት መግቢያ በሮች መዝጋት ያስፈልጋል። መረጃችን የቀጠለ ሲሆን በዛሬው ቀን የትግራይ ተወላጅ ሰላማዊ ሰልፍ የሚል በአዲስ አበባ ተዘጋጅቶ ነበር። ከእያንዳንዱ ክፍለ ከተማ 100,000 ሰው እቅድ የተሰጠ ሲሆን አጠቃላይ ከ11ዱ ክፍለ ከተማ ከ1 ሚሊዮን በላይ የትግራይ ተወላጅ ያልሆኑ የብልጽግና አባል እንዲያሳትፉ ተልዕኮ ተሰጥቶ በ attendance እየተመዘገበ ጥሪ እየተደረገ ነበር። የሰልፉ ዓላማ ጌታቸው ረዳን ቡድን የሚያወድስና የነ ደብረ ጽዮን ቡድን የሚረግም የተለያዩ ባነሮችና መፈክሮች ተዘጋጅተዋል። ቢሆንም ግን የዛሬ የትግራይ ተወላጅ ሰልፍ የቀረበት ምክንያትም የትግራይ ተወላጅ እሺ ብለው ሊቀሩ ስለሚችሉ የማሳመንና በየቤቱ መዝግቦ በሰልፉ ያልተሳተፉ ስም ዝርዝራቸውን ለፖሊስ እንደሚሰጥ በመንገርና እንዲፈሩ ለማድረግ ጊዜው በቂ ባለመሆኑ የብልጽግና አባላት የትግራይ ተወላጅ አስመስሎ እንዲሳተፉ ለማድረግ ነገ ከነገ ወዲያ በየክፍለ ከተማው በአንድ ማዕከል የግንዛቤ ማስጨበጫ ለመስራት ሰልፉ ብልጽግና ያዘጋጀው እንዳልሆነ የትግራይ ተወላጅ ጥያቄ ጠይቀው መንግስት እንደፈቀደላቸው ተደርጎ ለተሳታፊዎች ማስገንዘብ እንዲቻል የባነርና የተለያዩ ብሮሸሮች ዝግጅት በቂ ባለመሆኑ ጊዜ ያስፈልጋል በሚል ነው የተራዘመው። በሰልፉ ውስጥ የአማራ ፋኖ ወደ ሰልፉ ዘልቆ ቢገባና የአዲስ አበባ ሰልፉን ወደ ተቃውሞ እንዳይቀይረው በመስጋቱ መሆኑ ታውቋል። ስለሆነም ሐሙስ ሌሊት ከ10 ሰዓት ተኩል ጀምሮ ከየቤታቸው በመኪና ተጭነው ወደ መስቀል አደባባይ ከላይ የተጠቀሱትን ቁጥር እንዲሳተፉ ይደረጋል ተብሏል። ሌላው ህወሓት ከኤርትራ ጋር በመሆን ጦርነት ሊከፍትብን እየተዘጋጀ ነው የሚል ከፍተኛ ድንጋጤ ውስጥም ገብተዋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ ጥንቅሮች እነዚህ ናቸው። ጤና ይስጥልን። ውድ የሚዲያችን አድማጭ ተከታታዮቻችን፣ በዛሬው የመረጃ ጥንቅራችን ብርሃኑ ጁላ በአንድ ወር ጊዜ ውስጥ ሰራዊቱን ወደ ካምፕ ለመመለስ መወሰኑንና እነ አረጋ ከበደ ከርዕሰ መስተዳደርነት ሊባረሩ መሆኑን ተከትሎ አረጋ ከበደን ጨምሮ በርካታ የክልሉ ባለስልጣናት ወደ ፋኖ ጥገኝነት መጠየቅ መጀመራቸውንና የአትግደሉን ተማጽኖ ወደ አርበኛ ዘመነ ካሴ መላካቸውን መረጃ ደርሶናል።